የሀላባ ዳምቦያ ዱራሜ አንጋጫ ሆሳዕና መንገድ ፕሮጀክት የአስፋልት ማንጠፍ ስራ መጀመሩ በበጎ ጎን የሚታይ መሆኑን የሕዝብ ተወካዮች ምክር ቤት አባላት ተናግረዋል። በሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ የተጀመረው የአስፋልት ማንጠፍ እንቅስቃሴ እንዲፋጠን የሁሉም ርብርብ እንደሚያስፈልግ ገልጿል። ዮሐንስ ፍሳ ዝርዝር አለው።
ኢቲቪ በዚህ መንገድ ፕሮጀክት ተገኝቶ ካጠናቀረው ዘገባ በኋላም የሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ ከሚመለከታቸው ባለድርሻ አካላት ጋር መክሯል። የቋሚ ኮሚቴው አባላትና ከምባታ ዞንን ወክለው ፓርላማ የገቡት የአካባቢው ተወላጅ ተመራጮችም ስለ መንገዱ ተጨባጭ ሁኔታ ያላቸውን ጥያቄም አንስተዋል።
ከመኪና መኪና distance አቧራ አያሳይም። እኛም በሲኖትራክ ገብተን ነበር። የገፈቱ ቅማሽም ጭምር ሆነን ነበር። ስለዚህ እኔ ምንድን ነው አሁን እንዲህ ስናይ በእውነት ደስ ይለናል።
እቺ የቀረችው right of ተጠርጋለት በጀመረው speed የሆነ አስካሄደ እኔ I trust him በአመት ይጨርሰዋል እንዳል 4 ኪሎ ሜትር በሳምንት እንደዚህ ካለበስን he can finish it። አመት አመት ከ6 ወር complete ያደርጋል። አያያዙንም አይተው በፈለገው ይለቅ ሰው አይቶ understand ያደርግ። ሰው በጣም tolerant፣ understand የሚያደርግ፣ ማይነጫነጭ፣ እኛ እስክናፍር ድረስ humble ና። እኔ ሳምንት እንደዛ አይነት environment ውስጥ አላድርም። ሄዳችሁ አይታችሁት።
ተቋሙ እያከናወኑ ያሉ ስራዎችንና የግንባታውን ሁኔታና እያጋጠሙ ያሉ ችግሮችን በሚመለከት ገለጻ ያደረጉት የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው የወሰን ማስከበር ስራ ለግንባታው ሂደት እክል ፈጥሯል ይላሉ።
ልክ ፕሮጀክቱን ስንጀምር በ4 ወር ውስጥ፣ በውላችን መሰረት በ4 ወር ውስጥ right of way clear ይደረጋል የሚል ነው። ይህን መሰረት አድርገን ነው ዋጋም ሞልተን የገባነው። ነገር ግን እስካሁን ድረስ 29.1 ኪሎ ሜትር ብቻ ነው right of way clear የተደረገው። Right of way clear ከተደረገው፣ ፕሮጀክቱ clear ከተደረገለት አንጻር ያለበት status፣ ምክንያቱም እኛ ገብተን መስራት የምንችለው የ right of way ችግር የሌለበት ቦታ ስለሆነ፣ right of way clear የተደረገበት ቦታ ላይ ያለበት status አሁን ላይ 80% ነው። ግን ይህን ሪፖርት ስናዘጋጅ 70% ነው። ምክንያቱም ከትናንት ጀምሮ ዛሬም አስፋልት እየሰራን ስለሆነ ማለት ነው።
የግንባታው ባለቤት የኢትዮጵያ መንገዶች አስተዳደር በበኩሉ እየተፈጠሩ ያሉ ችግሮች በጋራ መግባባት ተፈተው መንገዱ በአጭር ጊዜ እንዲያልቅ የሁሉንም ርብርብ ይጠይቃል ብሏል።
Right of way ላይ ክፍተት አለ። በሀገር ደረጃም ያው right of way ለምን ቆየ የሚለው እዚህ ፕሮጀክት ላይ ግልጽ መሆን አለበት። ወደ ስራ ሲገባ ነጠላ ዋጋ በወረዳ በኩል ነው የሚመጣ። አንድ ቤት ካሬ በካሬ ይሄን ያህል ዋጋ ያወጣል። አንድ ጤፍ በኩንታል ወይም በሄክታር ደግሞ ይሄን ያህል ዋጋ ያወጣል የሚለውን ወረዳ ነው የሚያቀርበው፣ ወይም የአካባቢ መስተዳደሮች ናቸው የሚያቀርቡት። ብዙ ጊዜ ከፍ ያሉ ነገሮች ይመጣሉ። በዛ አለመግባባት ጊዜ ይቃጠላል። ተገምቶም